ተመልካቾቻችን፣ ይህ በ Great Army Faith Church የተዘጋጀ የሚቀርብ Good News የተሰኘው የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎታችን ለተከታታይ 3 ሳምንታቶች ከነዚህ ከተወደዱ የእግዚአብሔር ሰዎች ጋራ በአዲስ ኪዳን የሕይወትና የአገልግሎት ስርዓት በሚል ለ3 ተከታታይ ክፍሎች ስንመለከት ነበር። ይህንን ውይይት በጣም በሰፊው ስንነካው ነበር እና የአዲስ ኪዳን የሕይወትና የአገልግሎት ስርዓት መረዳት፣ የአዲስ ኪዳን ሕይወት ምን ይመስላል፣ የአዲስ ኪዳን ሕይወትን አማኞች እንዴት ተቀብለውታል፣ እንዲሁም ደግሞ አገልግሎቱ ምን ይመስላል የሚለውን ደግሞ እያየን ነበረ። Specially በሳምንቱ አገልግሎታችን በክፍል 3 ማለት ነው እያየን የነበርነው አማኞች በክርስቶስ የተጠሩ አማኞች ሁሉ አገልጋይ ለመሆን አገልግሎት ተሰጥቷቸዋል። የክህነት አገልግሎት ተሰጥቷቸዋል። ከጨለማ ወደሚደነቅ ብርሃን የመጣ ሁሉ የክህነትን አገልግሎት አግኝተዋል የሚለውን ሀሳብ ስንመለከት ነበር። እዚህ ራእይ 1 ቁጥር 5 ላይ ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩም ካህናት እንድንሆን ላደረገ። ስለዚህ መንግስትም ካህናት መሆን የብሉይ ኪዳን የአገልግሎት ስርዓት ንግስና፣ ነቢይና የክህነት አገልግሎት ነው እና እዚህ ጋር በዋናነት ሲናገር ለመንግስቱ ነገስታት kings ይለዋል በእንግሊዝኛው፣ kings and priests እንድንሆን ነገስታትና ካህናት እንድንሆን ላደረገ። በደሙ የታጠበ ሰው ሁሉ፣ ለክርስቶስ ጥሪ ምላሽ የሰጠ አማኝ የሆነ ሰው ሁሉ፣ በክርስቶስ የዳነ አማኝ ሁሉ ነገስታት ሆኗል፣ ካህናት ሆኗል የሚለውን ሀሳብ በደንብ ስናይ ነበር እና አንድ አማኝ በብሉይ ኪዳን አስተሳሰብ በአንድ ሰው በኩል ወደ እግዚአብሔር ለመቅረብ የሚታገለውን ሀሳብ ሳምንት ስናስተካክል ነበር። በሰው በኩል ወደ እግዚአብሔር አይካሄድም። እኛ በክርስቶስ ኢየሱስ ወደ አብ ገብተናል። ወደ አብ የገባን ሰዎች እንጂ አሁንም ጸልይልኝ፣ በአንተ በኩል አንተ ስትናገር ነው የሚሆንልኝ፣ እስቲ በልልኝ ልበልብህ የሚባልን ሀሳብ የክህነትን አገልግሎት አማኞች ሁሉ ስላገኙ ማንም በቅዱሳን መካከልና በእግዚአብሔር መካከል ካህን ሊሆን አይገባም ብለን ይህንን ሳምንት ስናይ ቆይተናል። ጌታ ይባረክ። ዛሬም ደግሞ አሁንም ይህንን የአገልግሎት ሀሳብ ዛሬም እስቲ በሰፊው ደግሞ እንድናየው ፈልጋለሁ እና ሮሜ ምዕራፍ 8 የምታውቁት ቃል አለ። ቁጥር 14 እስከ 16 ያለውን ሁላችን እናውቃለን። ምክንያቱም የአዲስ ኪዳን አገልግሎት የመንፈስ አገልግሎት ነው ብለናል። ባለፈው አይተናል። ሁለተኛ ቆሮንቶስ ምዕራፍ 3 ላይ ከቁጥር 6 በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። የመንፈስ አገልጋዮች ነው አበቃን። እኛ ሁላችን ነው። ቀጥሎ የሚያወራው ከላይም አበቃን የሚለው ቀጥሎም ደግሞ ወደታች ደግሞ ሲወርድ ደግሞ እዛው ሁለተኛ ቆሮንቶስ 3 ላይ ሁላችን በመጋረጃ በማይከደን ፊት እና ሁላችን ነን ለዚህ አገልግሎት የበቃ ነው፣ ለመንፈስ አገልግሎት የበቃ ነው እና እዚህ 14 ላይ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና፣ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ይላል እና እኛ በእግዚአብሔር መንፈስ የሚመሩ የእግዚአብሔር ልጆች ናቸው። በእግዚአብሔር መንፈስ የሚመሩ ሁሉ የእግዚአብሔር ልጆች፣ በሌላ ቋንቋ የእግዚአብሔር ልጅ definition ነው። የእግዚአብሔር ልጆች ማለት በእግዚአብሔር መንፈስ የሚመሩ ናቸው። ስለዚህ የእግዚአብሔር ልጆች የሆኑ በክርስቶስ የዳኑ አማኞች ሁሉ በእግዚአብሔር መንፈስ ነው የሚመሩት ወይስ እንደ ብሉይ ኪዳን አገልግሎት በነብይ ነው የምንመራው? የብሉይ ኪዳን አገልግሎት ወይም የብሉይ ኪዳን ሕዝብ ኃጢአተኛ ስለነበረ፣ የተቆረጠ ሕዝብ ስለነበረ፣ ከኃጢአት በታች የተቆረጠ ስለሆነ ሁሉም ነብዩ ሲል ብቻ የሚያደርጉ፣ በነብዩ በኩል ብቻ እግዚአብሔር የሚናገራቸው ድምጽ እግዚአብሔርን ድምጽ የሚሰሙት በነብዩ በኩል ብቻ ነበር። አሁን ግን አዲስ ኪዳን ይህንን ልዩ አላደረገውም ወይ? በእግዚአብሔር መንፈስ የሚመራ ሁሉ፣ የእግዚአብሔር መንፈስ የተቀበለ ሁሉ የእግዚአብሔር ልጅ አልሆነም ወይ? እና ከነቢያት አገልግሎት ጋር እስቲ አስተያይተን የአዲስ ኪዳን አገልግሎት እንዴት ነው? የአዲስ ኪዳን አገልግሎት በመንፈስ የምንመራው፣ በመንፈስ የምንመራ እንጂ በነብይ የምንመራው አይደለም የሚል ነው የአዲስ ኪዳን አገልግሎት። እስቲ እናንተ more ደግሞ እዚህ ላይ ሀሳብ ጨምረን ብዙ እንትን እናደርጋለን ብዬ አምናለሁ።
አንድ ሁለት ነገር ላንሳ እኔ።
Okay.
የመጀመሪያው ለምንድን ነው ተለይቶ የነብይነት አገልግሎት አሁን context ኣችንም በምድራችንም እንድናይ ብዬ ነው።
አዎ። አዎ።
ለምንድን ነው ይሄን ያህል focused ሆኖ ሰው ሁሉ እንትን ያለው ስትል ቅድም የጠቀስካት ጥቅስ ነች መዝጊያዋ።
አዎ። አዎ።
ሰው ሁሉ ድምፅን ከሌላ ጋር ሰማለሁ ስለሚል ትምህርት ጋር ለምንድን ነው አስተማሪው ጋር ሰው የማይሮጠው?
አዎ።
ሌሎች office ኦች አሉ፣ ሌሎች ስጦታዎች አሉ፣ ሌሎች የአገልግሎት ስጦታዎች አሉ።
አዎ። አዎ። አዎ።
አምስት ናቸው።
አዎ።
ለምንድን ነው የመጋቢውን አገልግሎት ብዙ ማይፈል? አሁን ይሄ እንዲህ እንዲህ ስታወራ ሰዎች ልክ እንትን ብለህ ይመስላል። እሱ አይደለም case ኡ እኮ እሱ አይደለም።
አዎ።
እኛም እንዲህ የምንጮኸው ምንድን ነው ከህዝብ አንጻር ይሄ ነገር ምን ያህል ኪዳኑን የጠበቀ ነው፣ ምን ያህል አሁን ስለ ህዝብ interest አይደለም እናወራው።
አዎ። ልክ ነው።
ሄደህ እኮ የሆነ ነገር ሰምተህ ልትመጣ፣ ስምህን ሰምተህ ልትመጣ ትችላለህ።
አዎ።
ግን ያ ነው ወይ የአዲስ ኪዳን የአገልግሎት ስታንዳርድ ያ ነው ወይ? ለምሳሌ አዲስ ኪዳን ላይ ነቢያት አሉ፣ ነቢያት አሉ።
አዎ አለ።
ግን አሁን በምናየው መልክ ህዝቡም እንደዛ አይደለም የተቀበላቸው፣ ministry ው እነሱም እንደዛ አይደለም ያገለገሉት አሉ የተጠቀሱ። ለምሳሌ ሐዋርያት ስራ ምዕራፍ 13 ላይ የነበሩ ነቢያት ነበሩ።
አዎ።
በአንጾኪያ ባለችው ቤተክርስቲያን ነቢያትና መምህራን ነበሩ ይላል።
መምህራን።
እንደ አሁን ዘመን ነቢያቱ ብቻቸውን church አልመሩም።
ያ ከመምህራን ጋር።
የሐዋርያት ስራ ቤተክርስቲያን ነቢይ ከመምህር actually አዲስ ኪዳን pattern በነቢይ የምትመራ church የለችም አዲስ ኪዳን ላይ።
አዎ።
እቺ አንጾኪያ ቤተክርስቲያን በጣም energetic church ነች። ምኖች ነበሩ፣ የእግዚአብሔር ቃልን ነበር። At the same time ደግሞ መንፈሱ move ያደርግ ነበር። ጥሩ እንየው ምን እንደሰሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖን፣ የቀሬናው ሉኪዮስ፣ የአራተኛው ክፍል ገዢ የሄሮድስም ባለሟል ምናሄ፣ ሳውልም ነበሩ። Team ነበር። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስና ሳውልን ለጠራኋቸው ስራ ለዩልኝ አለ። በዚያን ጊዜ ከጦሙ ከጸለዩ እጃቸውን ከጫኑ በኋላ አሰናበቱ። የአዲስ ኪዳን ነቢያትና መምህራን equip አድርገው የሚልኩ እንጂ ወደ እነሱ ሰው ካልመጣ ብለው ስጦታ የሚቀበሉ አይደለም።
ኦ
ይህንን ፊት ለፊት ካላሰመር ነው።
ልክ ነው።
አሁን እኮ ምን ድረስ ሄደ?
ልክ ነው።
በአመት ሁለት ጊዜ ልደቱ የሚከበርለት አገልጋይ መጣ። በስጋ እንኳን ተወለድክ በመንፈስ እንኳን ተወለድክ የሚባል መጣ። ይሄ ነገር እኮ ቀላል አይደለም፣ serious ነገር ነው። ሰው ወርዶ ማለት ነው።
እውነት ነው። አዎ።
እንዲያውም እናውራውም ከተባለ ብሉይ ኪዳን ላይ በሳሙኤል ጊዜ የት ነው ነብዩ ሳኦል ማለት ነው የአህያው ስጠፍ ነብዩ የት ነው ባዶ እጄን ነብዩ ፊት አላይም ያለው እኮ ከአካባቢያቸው ከጣዖት አምላኪዎች ያመጡት ልምድ ነው።
አዎ። ልክ ነው።
ይሄ ውሸታም አጋንንት ያለበት በአጋንንት የሚተነበየው ሁሉ ካለ ስጦታ መንፈሱ አይነሳሳለትም።
አዎ።
የሆነ ገንዘብ ስትሰጠው ነው መንፈሱ የሚመጣለት።
አዎ።
እዚህ ድረስ ሁሉ ወርደናል። አየኸው ምን ስላልገባው ነው ሰው። ሌላው ከዚህ ጋር አያይዤ ማነሳው አምስት እነዚህ እግዚአብሔር church ላይ በ special calling የጠራ special calling ልንል የፈለግነው ምንድን ነው? ከሌላው በጣም special ሳይሆን ህዝቡን ለማገልገል። ለምን ሁሉ ፓስተር አይደለም፣ ሁሉ ሐዋርያ አይደለም፣ ሁሉ ወንጌላዊ አይደለም፣ ሁሉ ነብይ አይደለም በሚለው ማለት ሁሉ አስተማሪ አይደለም።
አዎ። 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 አዎ።
እነዚህ የተጠሩ ሰዎች ግን ህዝቡ መሀል ምን ይሰራሉ ነው። ለምንድን ነው የጠራቸው ሲባል ይኸው ኤፌሶን 4 ቁልጭ አድርጎ አስቀምጦታል
አስቀምጦታል።
ያ የስ በጣም ወሳኝ።
አይደል? እነርሱም ሐዋርያት ኤፌሶን 4:11 ነው ማለት ነው። እርሱም አንዳንዶቹን ሐዋርያት፣ ሌሎቹን ነቢያት፣ ሌሎቹን ወንጌል ሰባኪዎች፣ ሌሎቹን እረኞችና አስተማሪዎች እንዲሆኑ ሰጠ። ስጦታ ነው ሰጠ ነው የሚለው። እነሱ አመጡም አይልም። ሁላችን የእግዚአብሔርን ልጅ ሁላችን የአዲስ ኪዳን term ያለው ቃል
በማመን።
የስ
ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስን ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራት ለክርስቶስ አካል ሕንፃ ፍጹማን የሆኑ ዘንድ። እነዚህ ስጦታዎች ተባብረው ነብዩም እንዴት እግዚአብሔርን ሰው እንደሚሰማ የሚያስተምር እንጂ እኔ ሁሌ እሰማለሁ ጠዋት አግኘኝ ማታ አግኘኝ ደውልልኝ የሚል አይደለም።
እሱ ነው።
አዎ።
አዲስ ኪዳን አሁን እኮ ኪዳኑን እያስቀማ ችግሩን እየፈታ ነው ያለው ሰው። መብትህን እግዚአብሔር ያንተን ድምፅ ሊሰማ እየፈለገ ይሄ እኮ በቤተሰብ ውስጥ ብታየው ግልጥ ነው። ልጅና አባት መሀል ጎረቤት አይገባም። ደብተር ግዛልኝ ብላለች እኮ አይባልም። ስለዚህ እንደሱ እኮ ማለት ነው።
ያ
የልጁንም መብት መንካት ነው፣ የእግዚአብሔርን መብት የሁለቱም እኮ ክርስቶስ በከንቱ ሞታ። ይሄ ከሆነ
እሺ፣ በኤፌሶን ምዕራፍ 4 ላይ አሁን የተነሱት እነዚህ አምስቱ የአገልግሎት office ኦች፣ ቢሮዎች ላይ የተሰጡበት ዓላማው ነው ወሳኙ።
አዎ። አዎ።
እና ዓላማው ደግሞ ምን ይላል?
ትክክል ነው።
ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ይልና ሙሉ ሰው ወደ መሆን፣ የመጀመሪያው ሙሉ ሰው ወደ መሆን ነው። ከዛ ደግሞ ቅዱሳንን ለአገልግሎት ስራ ለመስራት የሚለው ቅዱሳንን ለአገልግሎት ስራ ለማዘጋጀት ወይም ለማስታጠቅ፣ ሌላው ደግሞ ለክርስቶስ አካል ህንፃ ፍጹማን የሆኑ ዘንድ ይላል።
ያ
አንድ ሰው ታዲያ ይሄ እነዚህ አገልግሎቶች ሲሰጥ አሁን ለምሳሌ ከነዚህ ውስጥ የነብይን አገልግሎት ብናየው የነብዩ አገልግሎት መሆን ያለበት ወደዚህ ወደ ፍጹምና ማምጣት ነው።
የፓስተሩም ይሁን የአስተማሪውም ይሁን የወንጌላዊውም ወደዚህ ፍጽምና ማምጣት ነው።
ልክ ነው።
ግን አንድ ነብይ ተብሎ በ office ላይ ያለ ነብይ ከሆነ ማለት ነው፣ ላይሆንም ይችላል። እንግዲህ ነብይ ብለን ትንቢት የሚናገር ሁሉ ነብይ ስላለ
ትንቢት የሚናገረው
ያ
እውነተኛ office ኡን የተቀበለው ግን ምን ያደርጋል? ሰውን አምጥቶ ጥገኛ አያደርግም። በፍጹም ጥገኛ አያደርግም። እኔ አቅልሃለሁ አይልም። እኔ እንደዚህ ነው ማድረግልህ አይልም። ለምን? እንዴት ማድረግ እንዳለበት ያስታጥቀዋል። ለምን? ያ ሰው ወደ ፍጹም የሚመጣው በዛ መልኩ ስለሆነ ማለት ነው።
ያ
ምንድን ነው እዚህ ጋር ማንሳት የፈለኩት ድምፁን ራሱ አሁን ነብይ ስንል አንዳንድ የሚባሉ አባባሎች አሉ። የእግዚአብሔር አፍ ነው፣ የእግዚአብሔር እንትን ነው ተብሎ በቃ እሱ ብቻ የሚሰማ እሱ ብቻ የሚቀበል ያደርጋል። የእግዚአብሔርን ድምፅ ደግሞ ለመስማት ጌታ በዮሐንስ 10 ላይ ቁጭ አድርጎልናል። ምን ብለዋል? በጎቼ ድምፄን ይሰማሉ።
ይሰማል።
በጎቼ አውራ በግ የለውም፣ የእንትን አይነት በግ የለም።
አዎ
ልክ ነው።
አዎ
በጎቼ ነው። ሁሉም አንድ ናቸው። ሁሉም ድምፄን ይሰማሉ።
ይሰማል።
ደግሞ የእግዚአብሔርን ድምፅ መስማት የኛ birthright ነው እንጂ
ያ
ልክ ነው።
ስጦታ gift አይደለም።
አዎ
Gift አይደለም። የእግዚአብሔርን ድምፅ መስማት የጸጋ ስጦታ አይደለም።
አዎ
በጸጋ ስጦታ ቀስ ብሎ የሚሰጥ ሳይሆን በመወለድ ያገኘነው ነው።
የልጅነት ጉድ።
ልክ ስትወለድ ራሱ አባ አባት ብለህ የምትጮህበት የልጁን መንፈስ ተቀብለናል። አባታችንም ለእኛ የሚናገረን ድምፅ እናውቀዋለን። By default ማለት ነው።
ያ
ልክ እንደተወለድክ የአባትን ድምፅ ታውቃለህ ማለት ምን ማለት ፈልጌ ነው?
ያ
አንዳንድ ጊዜ ነው አይደለም፣ እንዴት እኔ መስማት እስክችል ድረስ ቢሰሙልኝስ ብለን ሌላ ልናስብ እንችላለን። ግን እንደዛ ሳይሆን ልክ እንደተወለድን ድምፁን በውስጣችን ያስተጋባል። ለምን ቅድምም አንስተዋል ፓስተር አሌክስ፣ በእግዚአብሔር መንፈስ የሚመሩ እነሱ ነው የእግዚአብሔር ልጆች የሚለው ማለት።
ያ ልክ ነው።
ስለዚህ አንዳንዴ ነብይ የምንላቸው ሁሉ እኮ ነብይ ላይሆኑ ይችላሉ።
እውነት ነው።
ግን ነብይ ስንል ግን መጽሐፍ ቅዱሳዊ የሆነው ምን አይነት ነው?
ልክ ነው።
እሱ ደግሞ ቅዱሳንን ወደ ፍጹምነት የሚያመጣ በጸጋው በተቀበለው ጸጋ ሌሎችን ያንን ነገር መስማት የሚሰማ እንኳን ከሆነ እንዲሰሙ የሚያደርግ ነው።
የስ ልክ ነው።
የሚሰማ ከሆነ እንዲሰሙ ማድረግ ነው እንጂ በፍጹም እኔን እሰማለሁ ብሎ ጥገኛ አያደርግም ማለት። ስለዚህ አንዳንድ የአዲስ ኪዳን አገልግሎት ብለን እዚህ ጋር መስመር እኮ ነው የምናሰምረው።
ያ
በቃ የአዲስ ኪዳን አገልጋዮች ተብለን ብቃት ከተሰጠን የአዲስ ኪዳን አገልጋይ የሚያፈራው የሚታይበትና የሚያፈራው ፍሬ አለ ማለት ነው።
የስ
ስለዚህ ሰዎችን ጥገኛ ባለማድረግ ወደ perfection የሚያመጣ ነው ማለት ነው።
የስ ጉድ ጉድ። ያ
ጌታ ይመስገን። በጣም ብዙ ነገር ተዳስሷል፣ ተነክቷል።
ያ
እዚህ ላይ መጨመር የምፈልገው በጣም የሚገርመኝ የአዲስ ኪዳን አገልግሎት ቅድም አሁን ፓስተር አሌክስ እንደተናገረው እነዚህን እንኳን major ኦቹን አምስቱን ስጦታዎች ሲሰጥ ሰዎችን ወደ ፍጽምና እንዲመጡ ሙሉ እንዲሆኑና ቅዱሳንን አገልግሎት እንዲያገለግሉ፣ ይሄ የቤተ ክርስቲያንን አገልግሎት እንዲያገለግሉ።
ልክ ነው።
እኔ ሌላ angle ላነሳ የፈለግኩት ኢየሱስ ክርስቶስ እንኳን 12ቱን ደቀ መዛሙርት ከጠራ በኋላ የሰጣቸው ኮሚሽን ያደረጋቸው አገልግሎት ምንድን ነው?
ያ
ሂዱና አስተምሩ ነው። በአዲስ ኪዳን majorly እግዚአብሔር የሰጠው የቤተ ክርስቲያን አገልግሎት የቅዱሳን አገልግሎት ማስተማር ነው። እንደውም ጳውሎስ ለገላትያ ለዕብራውያን ሰዎች አስተማሪዎች ልትሆኑ ሲገባችሁ ይላል።
Yes.
ከጊዜ የተነሳ ይላል።
ከጊዜው የተነሳ አስተማሪ ልትሆኑ እና ማስተማር ትልቁ major ስራ ነው። እና አንድ ነቢይ በስጦታው ብቻ የሚያገለግል ከሆነ የብሉይ ኪዳን አገልግሎትን ሰዎችን የእሱ ጥገኛ እያደረገ ነው።
ያ
እውነት ነው።
Teaching ግን የሚያስተምር ምን ይላል? የሚማር ከአስተማሪ ይከፋፈላል ብቻ ሳይሆን የተማረ መምህሩን ይመስላል።
የሚያስተምር መልካምን ነገር ይከፋፈል
ያ ያ
ይመስላል።
ወደ አንተ status እንዲመጡ የምታደርገው አንተ ያገኛቸውን principle ኦች ስታካፍላቸው ነው። Majorly አሁን ልዩነታችን በአዲስ ኪዳን ሁላችንም የእግዚአብሔር ልጆች ነን፣ ሁላችንም ካህናት ነን። ግን ልዩነታችን ሊሆን የሚችለው አንደኛው ከሌላው የተለየ ደረጃና እውቀት status ደርሷል። ስለዚህ ያንን የማካፈል ኃላፊነት አለብን።
ልክ ነው።
ስለዚህ አስተማሪዎች ልትሆኑ ሲገባችሁ still እስካሁን የምትወስዱት መብል ወተት ነው፣ ወይም ደግሞ ወተት ነው፣ milk ነው የምትወስዱት ብሎ ይላቸው። ስለዚህ በዋናነት እንግዲህ ህዝባችንም አሁን ያለችው ቤተክርስቲያን ማተኮር ያለባት እነዚህ ስጦታዎች ሁሉ እንኳን ራሱ train ነው የሚያደርጉት፣ equip ነው
ያ
Wow.
የሚያደርጉት፣ ማሰልጠን ያለባቸው።
Yes.
ነብይም ሆነ ማሰልጠን ካልቻለ I doubt እኔ የምለው እንግዲህ I doubt።
ልክ ነው።
ምክንያቱም በቃ ሁልጊዜ ጥገኛ የሚያደርግ ከሆነ ይሄ OT አይደለም፣ Old Testament አይደለም።
ልክ ነው።
ስለዚህ መድረስ አለበት፣
ልክ ነው።
Yes.
እውነት ነው።
መታጠቅ አለበት። ምክንያቱም የእሱ እንጭጭ መሆን የአካሉን ነው የሚጎዳው።
እውነት ነው።
አካል ሁሉ ማደግ አለበት። አካልን ማሳደግ የሚችል አገልግሎት መስጠት አለበት። ሁሉም functional ሲሆን እንደገናም ደግሞ ሌላው ሌላውን share የሚያደርግ ካልሆነ አሁን ይሄ አካል ሽባ ነው የሚሆነው።
እዚህ ጋር itch ሲያደርገኝ በጣቴ ካላከከች እኛዋ ካላደረገች አይ ይሄ ምላሱ ነው ማከክ ያለበት ሁሉ መስራት ያለበት ማለት አንችልም።
ልክ ነው።
እም፣
ስለ እያንዳንዱ አካል ብልት የራሱ function አለው። ስለዚህ majorly የማስተማሩ ስራ፣ የማሰልጠኑ፣ train የማድረጉ፣ equip የማድረጉ ስራ በአዲስ ኪዳን የተሰጠ ልዩ አገልግሎት ነው ለማለት ነው።
እም፣ እም፣
ያው ይሄ አሁን በጣም ሙሉ ከሚያደርገው part አንዱ ምንድን ነው? ቅዱሳንን ለአገልግሎት ለማስታጠቅ ሙሉ ሰው፣ ይሄ perfect man የሚባለው፣ ሙሉ ሰው ሲባል ግማሽ ሰው የሚባል ስላለ አይደለም።
እም፣ እም፣ አዎ፣
Maturity.
ህፃን maturity ነው።
በጣም
እና በመንፈሳዊ ልጅ ወይም በመንፈሳዊ ህፃን የሆኑትን ወደ perfection፣ ወደ ሙሉ ሰው የሚባለው ወደ ትክክለኛ ወደ አዋቂነት፣ ራሱን ችሎ እንዲቆም፣ ራሱን ችሎ የሚጸልይ ትውልድ ለመፍጠር።
እም፣ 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 እም፣
ሙሉ ሰው እኮ ማለት ይሄ ነው እንጂ ጸልይልኝ የሚል እኮ እንዴት
ልክ ነው።
እም፣
ነው? ህፃን ከባህሪው በሞግዚት ላይ depend ያደርጋል።
እም፣ yes.
የልጅነት ባህሪ ነው። ህፃን ሁልጊዜ ምግብ ሲፈልግ ይጮሃል፣ ሞግዚት ይመጣል። በሞግዚት ላይ depend ያደረገ ነው። ልብስ ቀይሩልኝ ይጮሃል። Comfort ሳይሰማው ይጮሃል። ምንም ነገር በቃ መጮህ ነው።
ልክ ነው።
ምክንያቱም አቅም ስለሌለው።
እም፣
ልክ ያ ህፃን ግን አደግ ማለት ሲጀምር ግን ልብስ ልታለብሰው ስትል ራሴ እለብሳለሁ ይላል።
yes.
ልክ ልታጎርሰው ስትል እኔ መብላት እችላለሁ ይላል። ምን ማለት ነው? አድጌያለሁ፣ ወደ maturity መጥቻለሁ። እኔ አሁን ልጆቼን በዛ ስለማቅ ማለት ነው።
እም፣
እና አድጌያለሁ፣ ራሴ መልበስ ጀምሬያለሁ። ራሳቸው መብላት ሲጀምሩ አሁን ቅዱሳንን አማኞችን ወደዚህ ራስን ወደ መቻል፣ ወደ perfection፣ ከህፃንነት ሁልጊዜ ከሚጮሁ የሆነ ነገር አምጣልኝ፣ የሆነ ነገር በልልኝ፣ አድርግልኝ ከማለት
ልክ ነው።
እም፣
ከልጅነት አንዳንድ ጊዜ እኮ ድምፅ መጣልኝ ምናምን ብሎ በቃ ራሱ እግዚአብሔር ወደ እግዚአብሔር የቀረበ
ልክ ነው።
እም፣
ድምፅ ሰሚውም ድምፅ አሰሚውም ወደ እግዚአብሔር እንደቀረቡ አድርጎ የመቁጠር ምልክት እየታየ ነው።
እም፣
ይሄ በጣም አንዱ ትልቁ ስህተት እና በጣም ጥሩ ነገር ነው። ፓስተር ዴቭም ሁላችሁም ያነሳችሁት ይሄ አምስቱ ጣምራ ስጦታዎች ሙሉ ወደ ማድረግ እንደውም ምንድን ነው አሁን ለምሳሌ ወንጌላዊ እኔ ሁልጊዜ ወንጌል እናገራለሁ።
እም፣
ልክ ነው፣ እሱ calling ኡ ነው፣ ወንጌል ይናገራል። ግን ሁልጊዜ እሱ ወንጌል እንዲናገር ሳይሆን ለቤተ ክርስቲያን የተሰጠው ህዝቡን ሁሉ እንዴት ወንጌል መስካሪ
ልክ ነው።
እም፣
ማድረግ እንዳለበት ለማስታጠቅ ነው፣
ልክ ነው። ልክ ነው።
እም፣ እውነት ነው።
ህዝቡን ማነሳሳት ነው እንጂ እሱ ሁሌ ወንጌል እኔ ሰብካለሁ ብቻ አይደለም።
እም፣
እያንዳንዱ ሐዋርያውም ሰውን ለመላክ፣ ሰውን ለማነሳሳት ሂዱና church በቃ የ church ን ከማስፋፋት አንጻር ለመስራት ነው።
እም፣
እንዲሁም ደግሞ አስተማሪውም እንዴት ሰዎች Bible ማጥናት እንዳለባቸው፣ መጋቢውም እንዴት ሰዎች ሰዎችን hunt ማድረግ ማጥመድ እንደሚችሉ ለማስታጠቅ ነው። ነብዩም እንዴት የእግዚአብሔርን ድምፅ ህዝቡ፣ ምክንያቱም ሮሜ 8:14 እስከ 16 ያየነው ላይ በእግዚአብሔር መንፈስ የሚመሩ የእግዚአብሔር ልጆች፣ አሁን የእግዚአብሔር ልጆች በእግዚአብሔር መንፈስ እንዲመሩ እንዴት መንፈስ ቅዱስ ሲናገራቸው መስማት እንደሚችሉ እሱ easily office ኡ ስለሆነ ህዝቡን ለማስታጠቅ እንጂ እኔ በእግዚአብሔርና በሰው መካከል እኔ እሰማልሃለሁ ሊል አይደለም።
እም፣ እም፣ ና አይደለም።
እኔ እሰማልሃለሁ ሊል ሳይሆን ህዝቡ እንዴት የእግዚአብሔርን ድምፅ መስማት እንዲችል ለማስታጠቅ፣ ወደዚህ ሙላትና ብቃት ለማምጣት እኛ በሌለንበት፣ አሁን
እንዳለ yes. Yes.
ልክ ነው።
ነብዩ በሌለበት ህዝቡ ምን ሊሆን ነው? እንዴት እግዚአብሔርን ይስማ?
እም፣
አሁን እኮ በነቢይ ላይ እኮ depend ሆኗል።
በጣም
Dependent ሆኗል።
እም፣
ጥገኛ ልክ እንደ ህፃናት ሆኗል ህዝቡ።
እም፣
አብዛኛው ህዝብ በጣም በሚያሳዝን አይነት ሁኔታ ምንድን ነው ደግሞ የትልቁ ችግር ከተባለ የአዲስ ኪዳንን የህይወት ስርዓት
እውነት ነው።
አገልግሎት።
ባለማወቅ፣ የአዲስ ኪዳንን የአገልግሎት ስርዓትን
አዎ፣
እውነት ነው።
ባለመረዳትም አገልጋዩ ህዝቡን ላዩ ላይ ወደ እርሱ ነው የሚያሳድጋቸው።
አዎ፣ yes. እሱ ነው። እም፣ ወደ ክርስቶስ።
ራስ ወደሚሆን ወደ ክርስቶስ የሚያሳድግ ሳይሆን ወደ እሱ የሚያሳድጋቸው፣ የእርሱ ተላላኪዎች የእርሱ ጥገኞች ሆነው ሁልጊዜ እሱ በሚለው ብቻ እንዲመሩ የማድረግ አገልግሎት ይሄ የአዲስ ኪዳን አገልግሎትም አይደለም።
እም፣ እም፣ አይደለም።
እስቲ ይህችን የመጨረሻ ሀሳብ እስቲ እንትን ብታደርጓት ደስ ይለኛል። የአዲስ ኪዳን ነቢይ specially አሁን ነቢያት ላይ ስለሆነ የአዲስ ኪዳን ነቢይ አንዱ ministry ው ህዝቡን ወደዚህ ብቃት ራስን ወደ ማስቻል ማምጣት ነው።
እም፣ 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 እም፣
አንዱስ ሌላ part አለው ወይ?
እንኳን የአዲስ ኪዳን ነቢይ መንፈስ ቅዱስ እንኳን እኔ የነገርኳችሁን ያስታውሳችኋል የተባለ
አዎ
እም፣
ትምህርትን አስታዋሽ ጌታ ኢየሱስ።
እም፣
ስለዚህ መሆን ያለበት ምንድን ነው? አሁን ቅድም ፓስተር ፍጹም ጥሩ አድርጎ ነግሮታል። መጀመሪያ ህዝቡ principle መማር። አሁን እኮ ደህንነት ታስተምረዋለህ፣ ጌታን ያዳነ እንትን ነው ምናምን ይባልና ይለቀቃል። አንድም የ church ኃላፊነት ነው። አሁን አትሂዱ ሂዱ ነብይ የለም እሱ አይነት ድብድብ ውስጥ አይደለም፣ ብሽሽቅ ውስጥ አይደለም እኛ ያለነው።
እም፣
አዎ
አሁን እኛ እያልን ያለነው እንደ አዲስ ኪዳን ሁላችንም እኛ መጋቢዎቹም አስተማሪውም ኪዳኑ በሚፈቅድለት ልክ ያገልግል ነው።
ያ እውነት ነው። ማንም
እም፣
አንደኛው ምን ሆነ፣ እሱም ግራ ስለሚገባው ነፍስ ይዞት ነብዩ ሀገር ህዝብ ሲመጣ 4000 ሰው በአንድ ጊዜ ጥያቄ ይዞ ሲመጣ እሱም ደግሞ የሚሰጠው ቃል ስለሌለው እሱም ዘይት ጨው መያዝ ጀመረ።
አገልግሎቱን ወደ ምን አመጡት? አሁን ወደ physical ብሉይ ኪዳን fully አሁን የምናየው እኮ መልክ ሙሉ ለሙሉ ብሉይ ኪዳን ነው።
እውነት ነው።
ኤልሳ ኤልያ ምናምን የምትለው እንዳለ ጨው ያደረገ ብሉይ ኪዳን።
ብሉይ ኪዳን።
ጳውሎስ ነው የሚነሳው። ጳውሎስን እኮ ልብስ ከልብሱ ቆርጠው ወሰዱ እንጂ ጳውሎስ እኮ ቁጭ ብሎ ተልትሎ ሸጠ የሚል እኮ ጥቅስ የለም ሲጀመር ማለት ነው።
የለም።
ጳውሎስ እንዲህ እንዲሆንም አይፈልግም ጭራሽ። ለዚህ ነው ከዛ በኋላ ስለ ጨርቅ አይደለም ያወራው፣ ስለ በክርስቶስ ስላገኙት ነገር ነው። ስለዚህ teaching ቀድሞ መሰረታዊ ነገር ህዝቡ ካልያዘ ጥገኛ መሆኑ እንዲያውም የበለጠ ህዝብ በአብዛኛው ስንናገር እንዲያውም አብዛኛው ሰው አይሰማም። አንድ ቦታ አስተማርኩና ስለ እግዚአብሔር ድምፅ አሁን ስለምናወራው አይነት ሳወራ choir ነው፣ በሩን ዘጉና አትሄድም አሉ። አስጨርሰናል። ለምን ስል አሁን ወስደህብናል አሉ መስሚያችንን። ስለዚህ እንዴት እንደምንሰማ ስጠኝ አሉ። ይሄ ከሆነ ተምራችኋል ማለት ነው ብዬ አንድ ሰዓት ቀጠለ። አየህ አሁን ተው ስትለው ተለዋጩን መንገድ ካልነገርከው፣ የእግዚአብሔርን ቃል በግሉ አይቶ እግዚአብሔር እንደሚናገር መንፈስ ቅዱስ እንደሚሰማ ካልነገር ነው አሁን እንደምናወራው ካልሰማ materially ም በብዙ ነገር spiritually ም psychologically ም ጉዳቱ ትልቅ ነው የሚሆነው።
እንደዚህ አይነት ነገሮች ላይ አሁን አንዳንዴ እንደ ህዝቡ ራሱ የሚፈራው ነገር አለ። ማለት አንድ confidence ሁልጊዜ የሚሰጠው የእግዚአብሔር ቃል ነው። አሁን ከጳውሎስ life ውስጥ ስናየው በ confidence ብዙ ትምህርቶች እኮ ለውጠዋል። ምክንያቱም የብሉይ ኪዳን አስተምሮችን ቀይሯቸዋል። እኔ እንደውም አንድ ከሚገርመኝ ነገር አንዱ ምንድን ነው፣ መገረዝ ቢሆን አለመገረዝ አይጠቅምም፣ በክርስቶስ ኢየሱስ አዲስ ፍጥረት መሆን እንጂ ያለበት ቦታ ላይ በጣም የሚገርም መገረዝ አይጠቅምም ማለት እኮ በዛ ዘመን እጅግ አስቸጋሪ ነው።
Serious ሆነ።
ምክንያቱም ዳዊት ራሱ ጎልያድን ያልተገረዘ ኪዳን በዛ እንደጣለው ያውቃል።
ያልተገረዘ።
አሁን ስዕሉ አላቸው። ይህ ያልተገረዘ ብለው ጎልያድን የጣለ ስለሆነ አንተ መተህ ደግሞ መገረዝ አይጠቅምም ስትል ምንድን ነው ብሎ ይደነግጣል። አሁንም እንዲሁ ህዝቡ ፍርሃት አለበት። ለምን ከቃል ካልተነሳ እውነተኛን ነገር ለመቀየር አቅም አይኖራቸውም ማለት ነው። ግን አሁን ጳውሎስ መገረዝ ቢሆን አለመገረዝ አይጠቅምም ሲል አንድ ነገር አምጥቶ ነው። ምን አመጣ? በክርስቶስ ኢየሱስ አዲስ ፍጥረት መሆን።
በክርስቶስ አዲስ ፍጥረት። ጉድ።
እሱ ብርሃን ሲበራልህ ግን እነዛን ሁሉ የማለፍ አቅም ይኖርሃል ማለት ነው። በዚህ አመለካከት መለወጥ መቻል አለበት እና አሁን ያለውን situation መለወጥ የምንችለው በቃሉ ድፍረት ነው፣
ልክ ነው።
ልክ ነው።
በቃሉ እውነት ላይ ነው።
ልክ ነው። እና በተለይ አሁን የአዲስ ኪዳን አገልግሎት ቅድምም ተነስቷል እና ይሄ አንደኛ ቆሮንቶስ ሁለተኛ ቆሮንቶስ ምዕራፍ 3 ላይ የሚነገረው ሀሳብ በጣም ወሳኝ ነገር ነው። በአዲስ ኪዳን እያስፈራራን እየኮነን እንድናገለግል እግዚአብሔር አይፈልግም። ብዙ ጊዜ እነዚህ የብሉይ ኪዳን አገልግሎት እያስፈራራ እየኮነነ ነው እና አሁን ብዙዎቹን ስትመለከት እንደዛ ነው፣ በማስፈራራትና በመኮነን። ምክንያቱም ባለቀ ነገር ላይ አይዞህ የምትለው ህዝብ ነው መሆን አለበት። ሲወድቅም ትነሳለህ የምትለው ህዝብ መኖር አለበት። ይሄ የአዲስ ኪዳን አገልግሎት ነው። እና አሁን ቅድም አንተ እንዳነሳኸው እኔ የነቢያት አገልግሎት በተለይ የትንቢት አገልግሎትን ስንመለከት ከሚሰራቸው በቤተክርስቲያን ከሚሰራቸው የ train የማድረግ equip ማድረግ የማስተማር አገልግሎት ባሻገር የሚሰጣቸው አገልግሎቶች አሉ። ምንድናቸው? የትንቢት አገልግሎትን ይሰጣል። የትንቢት አገልግሎትን ከምን አንጻር ነው? ለህዝቡ አዲስ ነገር ያቀርባል የሚል ነገር የለም። ምክንያቱም ይሄ ከሆነ አሁንም ጥገኛ ልናደርገው ነው። ግን የቤተ ክርስቲያን የእግዚአብሔር ልጆች ወይም ደግሞ ቤተክርስቲያን ያሉ ቅዱሳን level ኣቸው የተለያየ ይሆናል። በእውቀታቸው mature አለ፣ babes አሉ፣ እንደገና ደግሞ full grown የምንላቸው ያደጉ አሉ፣ መካከለኛ አሉ። እነዚህን ሰዎች እንዴት treat እናደርጋቸው? በነዚህ በቅዱሳን አገልግሎት ወይም በነቢያት አገልግሎት ወይም በትንቢት አገልግሎት እነዚህ ሰዎች treat መደረግ አለባቸው። ስለዚህ እግዚአብሔርን ሁሉም ለራሱ እንዲሰማ ይደረጋል። ከዛ በኋላ ግን ያንን የሰሙትን ነገር waver የሚያደርጉ የሚጠራጠሩ ሰዎችን ለማረጋገጥ ትንቢት ይመጣላቸዋል እንጂ እኔ አቅልሃለሁ፣ እኔ እነግርሃለሁ፣ አንተ ዝም ብለህ ተኛ የሚባል አገልግሎት የለም።
Confirmation.
አብዛኛው የምንመለከተው አንድ በጣም ሊሰመርበት የሚገባ ነገር ነቢያት አገልግሎት እያስፈራራ ሊያገለግል አይገባም። እየኮነነ ሊያገለግላል በማስፈራራት ይሄ የፍርሃት አገልግሎት የማስፈራራት አገልግሎት አይደለም የአዲስ ኪዳን አገልግሎት። ሁለተኛ ግን የሚያመጣው መልእክትም ሆነ ትንቢት ከእግዚአብሔር ሲሰማ ለማረጋገጥ እንደሆነ ማወቅ አለብን። እዚህ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 2 እና 3ን ስናነባው በልሳን የሚናገር ስለ እግዚአብሔር እንጂ ለሰው አይናገርም፣ የሚያስተምረው የለም፣ በመንፈስ ግን ምስጢር ይናገራል። ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል ይላል። አይደለ? ለማነጽ እንጂ ለመፍረድ አይናገርም፣ ለመምከር ለማጽናናት።
እነዚህ ሶስት ናቸው basically የሚመጡት። እነዚህ ደግሞ ለማረጋገጫ ሁሉም ልጅ ስለሆነ ስለሚሰማ የሰማው ነገር waver ሲያደርግ ለማረጋገጥ ይመጣል።
ልክ ነው።
በተለየ መልክ ሊሆን አይገባም።
ህዝቡም ደግሞ የተባለው አጭር ነገር ህዝቡም የተባለው ትንቢትን መናገር በብርቱ ፈልግ እንጂ ትንቢት ተናጋሪን በብርቱ ፈልግ አልተባለም። ይሄም ቃል ነው።
Wow, praise God። በጣም ጥሩ መስመር አስይዛችሁልኛል ዛሬ። Specially ለምንድን ነው እኛ ይህን ትምህርት የምናስተምረው? ፓስተር ዴቭም ቅድም እንደተናገረው የሆነ የ comparison የውድድር ጉዳይ አይደለም። የ comparison አንዱ ይበልጣል አንዱ ያንሳል የትልቅና የትንሽ ጉዳይም አይደለም። ይህንንም ቀጣይ ጊዜያቶች ላይ እንማራለን ብዬ አምናለሁ። Specially በአምስቱ ጣምራ ስጦታዎች ላይ፣ በእነዚህ five fold ministries ወይም five office በምንላቸው በአምስቱ ጣምራ ስጦታዎች ላይ more እንሰራለን ብዬ አምናለሁ።
Balance
Next ሙሉ የምንነካው part ኦች ይሆናሉ። እያንዳንዱ ምንድን ነው ጥሪው፣ calling ኡ ከየት ወዴት ይታደጋልስ ወይስ አይታደግም የሚለውንም እስቲ የምናየው የምናጠራው እንደሚሆን አምናለሁ። ወደዚህኛው ስንመጣ ግን የአዲስ ኪዳን የነቢያት አገልግሎት ሁለት part፣ አንደኛው ሙሉ ወደ ማድረግ ሲሆን ሁለተኛው confirmation ነው። Confirm ስለሚሰማ የሰማኸው ሊልህ ነው። በውስጥ በመንፈስ ቅዱስ፣ መንፈስ ቅዱስ ለአንተ ለመንፈስ እየነገረ የመሰከረልህ የሰማኸው voice, the voice of the Spirit፣ በውስጥ የሰማው sound ከእግዚአብሔር ነው።
የነገረው።
የሰማኸው ሊያረጋግጥ እንጂ፣ ማረጋገጫ እንጂ information ለመስጠት አይደለም። Confirmation እንጂ information አይደለም።
እውነት ነው።
አሁን የብሉይ ኪዳን ነቢይ information የሚያመጣው ምንም confirmation ህዝቡ ስለማይሰማ፣ ኃጢአተኛ ስለሆነ፣ መንፈስ ቅዱስም ስለሌለው፣ በውስጡ መስማትም ስለማይችል information ነው የሚያቀብለው ያ የብሉይ ኪዳኑ ነቢይ። አሁን ያን የብሉይ ኪዳን አገልግሎት አዲስ ኪዳን ውስጥ መዝፈቅ የለብንም ነው።
ልክ ነው።
Information አምጪ አይደለም፣ confirmation አምጪ ነው። Information ካመጣም ለማያምነው ያምጣ፣ ለሚያምነው ግን መንፈስ ቅዱስ እንደሚነግረው ያስተምረው፣ መንፈስ ቅዱስ ድምፅ እንዳለው ያስረዳው፣ በመንፈስ ቅዱስ ድምፅ ሰምቶ እንዲመላለስ አማኙን ያስታጥቀው፣ ወደዚህ ሙላት ያድርሰው፣ ራሱን ችሎ እንዲቀመጥ ያድርገው እንጂ ሌሊት ሌሊትም እየደወለ በልልኝ፣ ጨነቀኝ፣ እንደዚህ ሆንኩ፣ ማንም በመከራ ያለ ቢኖር ራሱ ይጸልይ እንጂ ያጸልይም አይልም።
እንዋኘው
Divert ም አይደለም። ይሄ በያዕቆብ 5 ላይ የሚናገረው ነው። ራሱ ይጸልይ፣ ማንም ደስ ያለው ቢኖር ደግሞ ራሱ ይዘምር። ደስ ስንሰኝ የራሳችን መዝሙር አለን። ልክ ችግር ሲመጣ ግን ወዴት ነው የምንሄደው ነው።
አጸላይ
ራሳችን let him pray ነው የሚለው፣ ራሱ ይጸልይ፣ ያጸልይ አይልም። ስለዚህ ማንኛውም ሰው ከ dependent ነት፣ ከጥገኝነት፣ በነብዩ በኩል ነው እግዚአብሔር የሚሰማኝ፣ ነብዩ ሲልልኝ እግዚአብሔር በቃ በሱ በኩል ነው እግዚአብሔር የሚሰማ፣ እግዚአብሔር ድምፁን የሚያመጣው በሱ በኩል ነው ተብሎ በአንድ ሰው ላይ፣ በአንድ የነቢያትም ይሁን እንግዲህ ሐዋርያትም ይሁን
ሐዋርያትም ይሁን
ማንም ይሁን
ፓስተርም ይሁን ወንጌላዊም ይሁን ማንም እኛ ምንም ይሁን ምንም በዛ በኩል ነው እግዚአብሔር የሚሰማኝ፣ በዛ በኩል ነው እግዚአብሔር የሚናገረኝ ብሎ ማመን ስህተት ነው።
ልክ ነው።
የአዲስ ኪዳን አገልግሎት አይደለም። የአዲስ ኪዳን የህይወት ስርዓትም አይደለም። የአዲስ ኪዳን የህይወትና የአገልግሎት ስርዓትን እየተማርን እንገኛለን። በጣም ጥሩ ውይይት ስንወያይ ነበር። በጣም ሰፊ ውይይት፣ ጊዜው ባያጥርብን ሰፊ ሀሳቦችን እንደውም እንደምንገልጥ ነበር የሚታየኝ። ግን ያው በሌላ ጊዜ ደግሞ መተን የተለዩ መልካም ጠቃሚ የሆኑ ትምህርቶችን እንወያያለን ብዬ አምናለሁ። ተመልካቾቻችን ስትከታተሉ የነበራችሁት Good News የተሰኘው የቴሌቪዥን አገልግሎታችን ነው። በዚህ አገልግሎት ይህንን አማኞች ራሳቸውን ችለው እንዲቆሙ፣ ራሳቸውን ችለው መጸለይ እንዲችሉ፣ ራሳቸውን ችለው ማንበብ እንዲችሉ፣ ከእግዚአብሔር ጋር personal የሆነ የግል ግንኙነት እንዲኖራቸው፣ በማንም በኩል ሳይሆን ከመጽሐፍ ቅዱስ ጋርም በራሳቸው personal የሆነ ግንኙነት እንዲኖራቸው፣ ራሳቸውን ችለው እግዚአብሔር በቃሉ ተናገረኝ፣ እግዚአብሔር በመንፈሱ ተናገረኝ፣ ጌታ እንዲህ አለኝ፣ ጌታ እንዲህ አታድርጊ አለኝ የሚል ትውልድና አማኞችን ለመፍጠር ስለሆነ በጣም በጥሩ ልብና በሰፊ ልብ እንዳዳመጣችሁን እንደተከታተላችሁ እናምናለን። በሌላው ርዕስ ላይ ደግሞ በሚቀጥለው ጊዜ ደግሞ እስከምንገናኝ ለዛሬው እናመሰግናለን። ተከታትላችሁ ስለሰማችሁን እናመሰግናችኋለን። ሀሳብ ሲኖራችሁ፣ ጥያቄ ሲኖራችሁ፣ መረዳት የምትፈልጉት more ቢኖር በ screen ኑ ላይ በምታገኙ ስልክ ቁጥሮቻችን ደውሉልን። እንወዳችኋለን። ተባርካችኋል። አሜን።